ዋሸራ እንደ ወርቀ ዲኖ። አርበኛ ባየ ደስታም የቀድሞ የአማራ ፋኖ በጎጃም የዘጠነኛ ክፍለ ጦር ቃል አቀባይ እንዳሰናዳውም፣ የአማራ ፋኖ በጎጃም ከፍተኛ አመራሮች በዋሸራ ስብሰባ እያካሄዱ በነበረበት ወቅት እንዴት በአገዛዙ የጦር ኃይል እንደተከበቡና እንዴትስ ከበባውን ሰብረው እንደወጡም በዝርዝር የሚያስቃኝ ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆይታ እንድታደርጉ የአክብሮት ግብዣችን ነው። ዋሸራም እንደ ወርቀ ዲኖ። ሰኔ አጋማሽ አለፍ ብሏል። ሰማዩ ደመና አዝሎ ቀዝቃዛው ነፋስ ከወዲያ ወዲህ እየተወነጨፈም ዛፎቹን ያወዛውዛል። የክረምቱ መዘግየት ያሳሰበው የጎጃም አርሶ አደር ሞፈር ቀንበሩን ቀንጃ በሬዎችን አዘጋጅቶም ዝናቡን ይጠባበቃል። አብይ አህመድ አሊ በኤርትራ ላይ እየዛተ ነው። የፋኖ ተጋድሎ መውጫ መግቢያ ያሳጣው የአራት ኪሎ ጎረምሳም ከሶማሊላንድ የባህር በር ተወርውሮ ቀይ ባህር ከደረሰም ወራቶች ተቆጥረዋል። በሰሜን የኢትዮጵያ ክፍል አውዳሚ ጦርነቶችን የቀሰቀሰው አብይ አህመድ ቀይ ባህርን በጉልበት ለመቆጣጠር የጦርነት ጉሰማውን በሕዝብ ተወካዮች ምክር ቤት ሳይቀር ሲለፍፍ ምንጣፍ ጎታቾቹና አፈቀላጤዎቹም በጭብጨባም ሲያቀልጡት ተደምጠዋል። ከደም ወደ ደም የወጣቶች እልቂት አያሳስበውም። የሰው ልጅ ከእጽዋት በታች ይቆጥራል፣ ክብሩን ያዋርዳል። ምድር በንጹሐን ደም ካልታጠበች እንቅልፍ የማይወስደው አብይ አህመድ ሰራዊቱን ወደ ኤርትራ ከማሰማራቱ በፊት የሚያምናቸውን በጠባብ መድረክ ሰብስቦ ከሁሉ አስቀድሞ ፋኖን መምታት በተለይም ጠንካራውን የጎጃም ኃይል መመታት እንዳለበት አመለከታቸው። እቅዳቸውንም በጎጃም አመራሮች ላይ ትኩረት እንዲያደርጉ ጥብቅ ትዕዛዝን አሸክሞ ሸኛቸው። በዚህ በኩል የአማራ ፋኖ በጎጃም አመራሮች የድርጅቱን ትግሉንና አመራሩን ለመገምገም ዋሸራ ከከተሙ አንድ ሳምንት አልፏቸዋል። ስብሰባውን በተለያየ ትኩረት የሚከታተለው የድርጅቱ ልዩ የኮማንዶ ኃይልም ከስብሰባው በቅርብ ርቀት ሰፍሯል። ጥንካሬው ከጊዜ ወደ ጊዜ እየበረታ የመጣው የሁለተኛ ክፍለ ጦር አመራሮችም ቀጠናውን በጥንቃቄ እንዲጠብቁ ትዕዛዝ ተላለፈም። አርበኛ ዘመነ ካሴ ቀጠናውን ከረገጠበት ጊዜ ጀምሮ የጠላትን የመረጃ ሰዎች የሚከታተል አንድ ቡድን ተቋቁሞ ስራ ጀመረም። የጠላት የመረጃ መዋቅር ተልእኮውን በብቃት የሚወጣ ይመስላል። ልበ ሙሉዎች ናቸው። የሚይዙት የሚጨብጡትን አጡም። ወርቃማው ዕድል እጃቸው ላይ ገብቷል። የጽንፈኛው አመራሮች በሙሉ ተሰብስበዋል። አዛዡም ጠበቃውም ዋና ተሰብሳቢውም በቦታው አሉ የሚል ተደጋጋሚ ሪፖርት ደርሷቸዋል። አብይ አህመድ በ2013 የቲዲኤፍ አዛዦችን ከበው ለመግደል ያቀደበትን የወርቀ ዲኖ እቅድ አስታወሰም። በዚህ ያልተሳካ ኦፕሬሽን ቅስሙ የተሰበረው አብይ በዋሸራ የተሰበሰበውን ኃይል በመግደል ስብራቱን ሊጠግን ከጀነራሎቹ ጋር ተስማማም። ቀጠናውን እንዲያወድም ጀነራል መሐመድ ተሰማም ኃላፊነቱን ተቀበለም። ቀጠናውንም በደንብ የምታውቀውን የምስራቅ እዝ 74ኛ ክፍለ ጦርን ከጎንደር አስጠራትም። ከጎጃም በየወረዳው የሰፈረውን ጠንካራ የሚባለውን ሰራዊት መራርጦም አሰባስቦ መድፎችን ዙ 23ን ያቀናጀው ተጨማሪ ሰራዊቱን ከሸዋም ከወሎ አስመጥቶም ለግዳጅ ተዘጋጅቷል። የአመራሮች ስብሰባ እንደቀጠለ ነው። ክፍለ ጦሮችና ብርጌዶች በቀደመው ቦታቸው ከጠላት ጋር ተፋጠዋል። የጎጃም አርሶ አደር በእርሻ ስራው ተሰማርቶም ዘሩን በአፈር እያለበሰ ይገኛል። የአብይ አህመድ ታማኝ ልሳኖች አፈቀላጤዎችና አነብናቢ ሚዲያዎቹም ፕሮፓጋንዳቸውን ለመንዛት በሚገኘው ድል ጮቤ ለመርገጥ አፋቸውን አሹለው ይጠባበቃሉ። የጦር መኮንኖች፣ ታማኝ ሹማምንቶች የመጨረሻውን ለማየት ይቁነጠነጡ ጀመረም። የመረጃ መረባቸውን በስፋት ለሚወስዱት ስምሪት ማደናገሪያም አሉባልታዎችን አሰራጩም። አንድ ጊዜ ሰራዊቱ ሊወጣ ነው፣ ሌላ ጊዜ ኃይል ሊቀነስ ነው፣ ሲቀናውም የቦታ ቅያሪ ሊያደርጉ ነው የሚሉ ጭብጥ የሌላቸው ወሬዎችን አናፈሱም። ሰኔ 19 2017 ዓ.ም ምሽት 5 ሰዓት ጀምሮ መነሻውን ፍኖተ ሰላም ገነት አቦ አድርጎ ቋሪት ከተማን በማቋረጥ በደጋዳሞት ይበረት ሐሙስ ገበያም ጫት ዋርካና ልጃንጉስ ቀበሌዎችም 73ኛ ክፍለ ጦር ሰራዊቱን አስቀመጠም። ከደቡብ ጎንደር ባህር ዳር ያረፈው የ74ኛ ክፍለ ጦር አዴት ገረገራና ዋሸራ ከተሞች ላይ ተከፋፈለም። ከፊሉ የ74ኛ ክፍለ ጦር የብልጽግና ሰራዊት በጎሽዬ ብራዳምን አቋርጦም ከአዴት ጠጠር ማርያም ደረሰም። መነሻውን ደጋዳሞት ፈረስ ቤት ያደረገው የ25ኛ ክፍለ ጦር መዳረሻውን አረፋ ከተማ አድርጓል። ከወይን ውሃ ድጎ ጽዮን የተንቀሳቀሰው 72ኛ ክፍለ ጦር ሐሙስ ገበያ ደንቄ ላይ ከተራራው ላይ ወጣም። በርካታ የብልጽግናው ሰራዊት ያከማቸው አዴት ከተማ 59ኛ ክፍለ ጦር ወደ ገራገራ ዘማ ከተሞች ሸኝታለችም። ሞጣ ከተማን ለመልቀቅ ለመውጣት ወራትን ብርክ የያዘው ከፊል የ72ኛ ክፍለ ጦር ኃይል መድፍና ዙ 23 ተሸክሞ አራጢና አስተሬን ሸፍኖ ይዟል። በከፍተኛ ስጋት ተወጥሮም 360 ዲግሪ የተጠመጠመው የብልጽግናው ሰራዊት ዋሸራ ላይ የተሰበሰቡትን የአማራ ፋኖ በጎጃም ከፍተኛ አመራሮች ደልዳለውን ቦታ በማስለቀቅ ወደ ሸለቆ በመግፋት ወንዞችን የወጥመዱ አካል ለማድረግ በአራቱም አቅጣጫም ዋሸራን ከቦም በመድፍ መደብደቡን ተያያዘው። የአማራ ፋኖ አመራሮች ስብሰባውን በመድፍና በዙ 23 ፍንዳታዎች ታጅበው የመጨረሻ ቀናቸውን የድርጅቱን የቀጣይ አቅጣጫ አስቀምጠው ውሳኔያቸውን አሳርፈዋል። በጠላት ከበባ ውስጥ የወደቁት አርበኛ ዘመነ ካሴና ቀሪ መሪዎቹም ያለ አንዳች ፍርሃትና ስጋት በትኩረት መከታተል ጀመሩ። ከዋሸራም እስከ ወይን ውሃ፣ ከአስተሬ እስከ ገረገራም፣ ሐሙስ ገበያ ልጃ ንጉሥ ድረስ የተዘጉ ተራራዎችን በመክበብ መሽሎኪያ ቀዳዳ ሳይቀር ጥርቅም አድርጎ ዘግቷል። በብር አዳማ ጠጠር ማርያም፣ በሞጣ አራጢ የሚያሳልፉ መንገዶችንም በሰራዊቱ አጥሯል። ሁሉም ነገር በታቀደው ልክ እየሄደ ነው። ማዕበል ብለው የሰየሙት ዘመቻም ፍጻሜው ድል እንደሆነም ከአብይ አህመድ ወገን የተጠራጠረ አይገኝም። ሞርታሮች፣ ዲሽቃዎች፣ ጀነራል መድፍም ከገረገራ እየተወረወረም የዋሸራን ሜዳማ ክፍል ማጋየት ጀመረም። አመራሮቹን ወደ ሸለቆ ለማስገባት አንድ ሙሉ ክፍለ ጦር ሽፋን እየተሰጠው አሰሳው ሊጀምር ወደ ምስራቅ እንቅስቃሴውን አደረገም። ዙሪያ ገባው በብልጽግናው ሰራዊት ተሸፍኗል። ጠላት በሰፈረባቸው አደገኛ ቦታዎች የሁለተኛ ክፍለ ጦር ጥምር ጦር፣ የድርጅቱ ልዩ ኮማንዶና ብርጌዶች ሻለቃቸውን በትነው በተጠንቀቅ ቆመው የጠላትን እርምጃም ይጠባበቃሉ። ሰኔ 20 ቀን 2017 ዓ.ም ከንጋቱ 11 ሰዓት ተኩል ገደማ ከዋሸራ እየገሰገሰም የመድፉን ፍንዳታ ተከትሎ የሚሳበው የጠላት ኃይል ዲሽቃዎችን እያጓራም አመራሮችን ለመያዝ ይጣደፋል። ከወዲህ ልዩ ኮማንዶዎችና ሻለቃዎች በከበባው መሃል መሆናቸው ሳያስደነግጣቸው መሪያቸውን እስከ መጨረሻው ተዋድቀው ለማትረፍ በየምሽጉ አጸፋቸውን ለመስጠት ደፈጣ ጥለዋል። ሁኔታዎች ተቀያየሩም። ውጥረቱ ተነፈሰም። ጭጋጉን ሽፋን አድርጎ ወደፊት የሚሳበው ኃይል እምብዛም ሳይራመድ ፊት ለፊት ተኩስ ተከፈተም። ባሩድ ይጨሳል። ምድር ቁና እስክትሆን በጠላት ላይ የጥይት በረዶ ወረደም። ማዕበሉ ሌላ ማዕበል ዋጠው። ያልታሰበው ፍልሚያ በከበባ መሃል ሲጀመር ዙሪያውን የተወጠረው ኃይል በድንጋጤ ተመታም። ብርክም ጭንቅም ከከበቡት የዋሸራው ግንባር አፍታም ሳይቆይ ወዲያው ተዛመተም። በደቡብ ወይን ውሃ አቅጣጫም ሐሙስ ገበያ ላይ ደጋዳሞት ብርጌድና የመዝገበ ዋለልኝ ልጆች ሌላኛውን ጥቃት በጥምረት ከፈቱም። የማይታመን ጀግንነት በጥቂት የሰው ኃይል ክፍለ ጦሩን ሲያብረከርኩት ዋሉ። ሌላኛዋ ሻለቃ ወይበኝ ላይ ከቋሪት የዘለቀውን ጠላት አጣደፈችው። በምስራቅ በኩል ዙ 23 የተኮሰውን ጠላት መብረቁ ተፈራም አስተሬ አሽመን ጉድር ሜዳም ቆተር ላይ ተጨማሪ አውደ ውጊያ ከፍቶም እያራገበው ነው። አስክሬኖቹ አስፓልት ላይ ተንጠባጠቡም። ከበባውም ለሶስት ተሰነጠቀም። የጠላት ትስስር ብጥስጥሱ ወጣም። ውጊያውም ማጥቃት ነው። የተሰበሰበውን አናጥሎ መምታትም፣ ትልቁን የጠላት እቅድ ብትንትኑን ማውጣትም፣ መሪዎችን ከጠላት ከበባ ፈንቅሎም በእጅ ማድረግ ትልቅ ጀግንነት ይጠይቅም ነበርና የማይበገሩት ጠላትን በገባበት መረፍረፋቸውን ቀጠሉም። ጥር 21 2017 ዓ.ም ከባድ ትንቅንቅ በሁሉም አቅጣጫ ይደረጋል። ጠላት ከአዴት፣ ከሞጣና ባህር ዳር ተጨማሪ ኃይሉን እያስጠጋም የሚሸሸውን ኃይሉን ድጋፉን እየሰጠም ከበባውን ለማጥበብ ያለ የሌለ አቅሙን እየተጠቀመ ነው። መድፍ ዙ 23 በመጠቀም የኃይል ብልጫ ለመውሰድ ኢላማ የሌላቸው ተኩሶችን ያስወነጭፋል። በከባድ አውደ ውጊያ መሃል ይታለፋል ተብሎ በማይጠበቀው የጠላት ከበባ ውስጥ ያሉ አመራሮች አርበኛ ዘመነ ካሴ፣ አርበኛ አስረስ ማረ ዳምጤ፣ ሻለቃ ዝናቡ ልንገሩ ባሉበት አቅጣጫ የተከፈተው ተኩስ ወደ እነሱ የሚቃረብ ይመስላል። እቅዱም ዓላማውም በእጁ ማስገባት የነበረው የሰኔ ወረራ እጃቸውን ለመጨበጥ የቀረው ዳር የሰፈረውን ሰራዊት ወደ መሃል ለአሰሳ መላክ ነበርም። አማራጭ የለም።
ጉዳዩ ጦርነት ነው። ህብረት፣ አንድነትና ጭካኔ ይጠይቃል። የትግሉ አደገኛው ሰዓት ላይ ቆመው መሪዎቹ ፈጣን ተለዋዋጭ እቅዶችን ያቅዳሉ። ስለ ክስተቱ ሳይናገሩ ይመክራሉ። ትዕዛዝ በየደረጃው አወረዱ። የጠላትን እቅድ ለመቀልበስ ሁሉም ተረባረበም። ውጤቱም ቀላል አልነበረም። የወገን አፈሙዝ በጠላት ደረት ላይ ተከፈተም። ማጥቃቱም ከመሃል ወደ ውጭም ጠላትን እግር በእግር እየተከተሉ የሚጥሉ ሻለቃዎችም የወሰዱትን አስደናቂ ግዳጅ በብቃት ተወጡም። ጠላት በራሱ እቅድ ቅርቃር ውስጥ ገባም። ከበባ ሊያደርግ የነበረው ተከበበ። ከብር አዳማ ዋሸራ ያለውን ኃይል የሚጠብቅ ሌላ ተጨማሪ ኃይል ከአዴት ጨመረም። የሰከላው ጊዮን ብርጌድ እንዳይንቀሳቀስም ከቲሊሊ ሌላ ኃይል በማስመጣትም አጃሌና አበስከንን ወጥሮ ያዘም። አስተሬ ያለውን ኃይል አራጢናም ገረገራን በማሳጠርም ጥበቃውን አጠናከረም። ሐሙስ ገበያን የለቀቀው ጠላት ኃይሉን ጨምሮ ከበባውን ሊገፋበት ቢሞክርም የሚቻል አይደለምና እቅዱ ከማጥቃት ወደ መከላከል ተቀይሮ ራሱን ለማዳን ይርመሰመሳል። የወገን ኃይል በሁሉም አቅጣጫ ማጥቃቱን ያዘም። ጠላት በከፈተው ዘመቻም ተዘመተበትም። አማኑኤል፣ ደብረ ማርቆስና ዘንዘልማም ትንቅንቁ እንደ አዲስ ተቀሰቀሰም። ፈለገ ብርሃን፣ ሰከላ፣ ሞጣ፣ መርጦ ለማርያምና አዴት አስደናቂ ጀብዶች ተፈጸሙም። ዋሸራ በርካታ የጠላት ኃይል ወድቋል። የዳሞት ምድር አስክሬን በአስክሬን ሲደራረብ ስናይፐርና ብሬን፣ ክላሽና ጥይት እንደ ጉድ ታፈሰም። የደንበጫው ውጊያ የብልጽግናውን አከርካሪ በመስበር ታላቅ ጀብድ ተፈጽሞበታል። ቋሪት ከበባውን በማናጠል የወንዳወክ ልጆች በእንብርክክ ሲነዱት ውለው ለ3 ቀን ገነት አቦ ላይ ሲያስጨንቁት ቆይተው በመጨረሻም ከምድር ፈጠፈጡትም። የመልሶ ማጥቃት በትሮች፣ ማባሪያ የሌላቸው ኢላማ የማይስቱ ተኩሶች በብልጽግናው ምሽግ ላይ ዘነቡ። በመገናኛ ሬዲዮ ስምሪቱን የሚከታተለው ጀኔራል መሐመድ ተሰማም ኮረኔሎች፣ ሻለቃ መሪዎች በየመሸጉበት ራሳቸውን ለማትረፍ ሲጯጯሁ እንጂ የተሰጣቸውን ተልዕኮ ሲፈጽሙ አልሰማም። ነገሮች ተበላሽተዋል። እንኳን በሜዳ በከተሞች መሃል የመሸገው ሰራዊቱም አንገቱን እየታነቀ ነው። የሚይዘው የሚጨብጠውን አጣም። በጎጃም የተሰማራው ምስራቅ እዝ አሉኝ የሚላቸውን ሰራዊቱን በራሱ ፍላጎት በቀለሰው ውጊያም እስከ ወዲያኛው ተሸኙም። ሻለቃዎችም መቶ መሪዎችም አይኑ እያየም ተሰናበቱም። ብዙ የታቀደለት ዘመቻ ማዕበል በጎጃም ልጆች ተቀዘፈም። ወጥመዱም ተሰበረም። የተሳሰረው የጠላት ኃይልም ከተራራው እየተናደም ቁልቁል ወደ ሸለቆ ፈረጠጠም። የተዘጉ መተላለፊያዎች ተከፈቱም። የተጠመዱ መድፎችና ዙ 23ቶች ከቦታቸው ተነሱም። ከሰኔ 18 እስከ ሰኔ 30 2017 ድረስ ለ12 ቀናት ይወስዳል የተባለው የብርሃኑ ጁላ እቅድም በ4 ቀናት በሽንፈት ፍጻሜውን አገኘም። እነዛ ቤተ መንግስቱን የሚያሸብሩት የአማራ ፋኖ በጎጃም አመራሮች ያለ አንዳች ጉዳት በሰራዊታቸው በትር ከበባውን ጥር 21 2017 ዓ.ም በጣጥሰውት ወጡ። ጎጃም እንደዛ ነው። የሚገቡበትን አያስወጣም፣ ትዕቢተኞችን አይታገስም። ለጠላቶቹ ምህረት የሌለው ክንደ ብርቱ የአማራ ፋኖ በጎጃም ሰራዊት የታቀደለትን የሞት ድግስም ለጠላቱ አጉርሶም በእርሳስ ጭንቅላቱን እየፈለጠም አፈር ጋር ይደባልቀዋል። የማይገመት ኃይል፣ የማይጨበጥ ክንድ ባለቤት፣ ከጫፍ እስከ ጫፍ በህዝብ ድጋፍ የሚያናውጥ ተኩስ የሚከፍተው ሰራዊቱም ዘመቻ ማዕበልን እንደ በረሃ ወንዝ ክው አድርጎ ሲያደርቅ በጮቄዋ ደባይ ጥላት ግንድ፣ በሜጫዋ ሳንጊ ከተማም፣ የይልማና ዴንሳ አዴት፣ የቋሪት ገነት አቦ፣ በደጋዳሞቷ አረፋ ደብተራ፣ ወይበኝና ሐሙስ ገበያም ከፍተኛ ማጥቃት ተደርጎባቸው የጠላት መቀበሪያ ሆነዋል። አጃሌ፣ ጫት ዋርካ፣ ልጃንጉስ፣ ደነቄም፣ ኮለል ድንጋይ፣ ገበጣና አሽኳር ግንባሮች የብልጽግናውን ሰራዊትም ክፉኛም ደቁሰውታል። ጥር 22 2017 ዓ.ም የብልጽግናው ኃይል ሙሉ ለሙሉ የተበታተነበት ቀን ነበረ። ከበባውን ጥሰው የወጡት የአማራ ፋኖ በጎጃም አመራሮች በጠላት ላይ የሚደርሰውን ኪሳራ እየተመለከቱ በጎጃም እንደ አዲስ የተቀሰቀሰውን ውጊያ የበለጠ አቀናጅተው እየመሩ እስከ ባህር ዳር ጫፍ ድረስ ጦርነቱን አስፋፍተው የብልጽግናውን ሰራዊት አመራሮች አንገት ባስደፋበትም ታሪካዊ የድል ቀን ከደጋ እስከ ቆላ የተዘረጋውን የጠላት ኃይል ወደ ኋላ መመለስ አቅቶት በየተራራው ዶፍ እየዘነበበት ተንጠልጥሎም እንዲቀር አድርገውታል።
ቀናትን ጆሯቸውን አቁመው የድል ዜና የናፈቃቸው የብልጽግና አፈቀላጤዎችም የሚያደምጡት የድረሱልኝ ጥሪ እንጂ ያዝኩኝ የሚል ብስራት አልነበረም። የማዕረግ ጭማሪ የሚጠብቀው የጦር መኮንን ውርደቱን ተከናንቦ ሰራዊቱ ተንበርክኮ ትጥቁን አስረክቧል። ከአራቱም አቅጣጫ የተሰባሰበው የብልጽግናው ሰራዊት በአንድ ቀን ብቻ 14 አውደ ውጊያዎች ተከፍቶበት ለ17 ተሰነጣጥቆ አስክሬኑን ተሸክሞ ወጣም። በርካታ ሚሊዮን ገንዘብ ፈሶበት መድፎች፣ ዙ 23ቶች፣ ሞርታሮችና ዲሽቃዎች ታጭቀው ሜካናይዝድ ድጋፍ ባላቸው አምስት ክፍለ ጦሮች በአራት ጀነራሎች በበርካታ ኮሎኔሎች የተመራው ዘመቻ ማዕበል የአብይ አህመድን የወርቀ ዲኖ ኪሳራ ለማካካስ በቤተ መንግስቱ የታቀደው የውጊያ ስልት የአርሶ አደሩን እርሻም በመድፍ ደብድቦ ስድስት ንጹሐንን ገድሎ በወገን ኃይል እዚህ ግባ የማይባል ኪሳራ ሳያደርስ ብትንትን ወጥቶ ከጋንታ እስከ ሻለቃ መሪ ድረስ ያሉ አመራሮች ሲገደሉበት አጉሮ የሚጠብቃቸውን 250 የግፍ እስረኞችን ማስለቀቅ ተችሏል። የምርኮኞቹ ስብስቦች አንዳችም ጦርነት ያላሸነፉ ጀነራሎች ጥርቅም፣ ወጣቶችን አስገድደው ወደ ጦርነት የሚማግዱ ግብዞች፣ በአብይ አህመድ ትዕዛዝ በወገናቸው ላይ ጦር የሚያዘምቱ የጦር መኮንኖች በጎጃም ሰራዊታቸው አልቋል። ምሽጋቸው ተሰብሮ የጦር ካምፓቸው ሲወድም ማየት የተለመደ ነው። በርካታ ጀነራሎችና ኮሎኔሎች ወደማይመለሱበት የተሸኘበትም የብልጽግናው ሰራዊት የአማራ ፋኖ በጎጃም አመራሮችን ለመያዝ ያደረገው ስምሪት ተቀልብሶ ታፋኞች አፋኞችን አፍነው በሰራዊታቸው ገድልና ጀግንነት እየተረማመዱ ውጊያውን እየመሩ የጠላትን ኪሳራ ተመልክተዋል። እረፍት በሌለው ተከታታይ አውደ ውጊያም ጠላትን በማናጠል የገደሉት የአማራ ፋኖ በጎጃም ጀግኖች አብይ አህመድን ከወርቀ ዲኖ በባሰ መልኩ በዋሸራ ምድር ሽንፈቱን እንዲከናነብ ሲያደርጉ አስክሬኖች ወዳድቀው ጅምላ መቃብሮች በየተራው ተገኝተዋል። የማይሸነፍ ትውልድ፣ ለዓላማው በጽናት የሚፋለም አርበኛም፣ ስነ ልቦናው የገዘፈም ጠላቶችን የሚያንበረክክ ታጋይ ዛሬም እብሪተኞችን እንዳመጣጣቸው ተቀብሎ ውጦ አስቀርቷቸዋል። ደጋግመው ሞከሩት፣ አልሆነላቸውም። የሴራ መረባቸውንም በጣጥሶ ጣላቸው። የሚከተላቸውን ሁሉም ተከታትሎ ነጠቃቸው። ስሙ ሲጠራም ልባቸው ይረዳል። ቅድሚያ ሰጠው ሊያጠፉት ያሰቡት የጎጃም ፋኖ ከነፋስ ፈጥኖ ቀደማቸው። ኃይሉም ጉልበቱም አፈሙዙ ነው። ከፊቱ አይደለም ጉድጓድ ቆፍረው ያደፈጡትን አውጥቶም አንገት ይበጥሳል። በወርሃ ሰኔ ዶፍ እየወረደም ጠላቶቹን ጎርፍ ሆኖ ጠራረጋቸው። የአባ ኮስትር ልጅ የጎጃሙ ጀግና የአርበኛ ዘመነ ካሴ ወታደር በ4 ቀናት ውስጥ አይቻልም የሚባለውን የጠላት ከበባ በመናድ በደም የቀለመ ታሪክ ጽፎም መሪዎችን ነፃ አውጥቷል። ክቡራትና ክቡራን አድማጭ ተመልካቾች፣ በአርበኛ ባየደስታ የተሰናዳውን ልዩ መሰናዶ ወደ እናንተ አደረሰን። እስከ ዝግጅቱ ፍጻሜ አብራችሁን ስለዘለቃችሁ ምስጋናችን ልባዊ ነው። ቸርቸሩን ያሰማን። ጤና ይስጥልን።